አንድራቻ መድኃኔ ዓለም ገዳም። የአንድራቻ መድኃኔ ዓለም ገዳም በደቡብ ምዕራብ ኢትዮጵያ በከፋ ሸካ ሀገረ ስብከት ከቦንጋ ከተማ ከ20 እስከ 30 ኪሎ ሜትር ርቀት ላይ የሚገኝ ጥንታዊና ታሪካዊ ገዳም ነው። ገዳሙ በአብርሃና አጽብሃ ዘመነ መንግስት እንደተገደመ ዕድሜ የጠገቡ የታሪክ ምሁራንና አዛውንት አበው ይናገራሉ። አንድራቻ የቃሉ ትርጉም ከከፍኛ ቋንቋ የተወሰደ ነው። ይህም የምስራች አሁን ተገኘ የሚል ትርጉም አለው። ከፋን ያስተዳድሩት የነበሩ የከፋ ገዢ ከተማ ለመመስረት ፈልገው በአካባቢው ካሉ 10 ወረዳዎች ሲያማርጡ ይህ የዛሬው አንድራቻ መድኃኔ ዓለም ያለበት አካባቢ ተስማሚ ሆኖ ስለተገኘ የምስራች አሁን ተገኘ ሲሉ አንድራቻ ተባለ። በአብርሃና አጽብሃ ዘመነ መንግስት የታነጸው የአንድራቻ መድኃኔ ዓለም ገዳም በግራኝ መሐመድ የጥፋት ወረራ ገዳሙ ሙሉ በሙሉ ተቃጥሏል። በምዕራብ ደቡብ ኢትዮጵያ ክርስትና ከተሰበከባቸው ቀደምት ቦታዎች አንድራቻ መድኃኔ ዓለም አንዱ ነው። ለዚህም ምስክሩ በ1532 ዓመተ ምህረት በደቡብ ምዕራብ ከተተከሉት አብያተ ክርስቲያናት መካከል የባሃ ቅዱስ ጊዮርጊስ፣ እኩት ወይም ኩቲ ቅዱስ ሚካኤል፣ የጊዲ ቅዱስ ጊዮርጊስ፣ የሻፓ ቅዱስ ገብርኤል፣ የጭሪ ቅዱስ ሚካኤልና የዋሻ ቅዱስ ሚካኤል ተጠቃሾች ናቸው። የአንድራቻ መድኃኔ ዓለም ገዳም ከግራኝ መሐመድ የጥፋት ዘመቻ በኋላ ለረጅም ጊዜ አገልግሎት ሳይሰጥ ቆይቶ እግዚአብሔር በፈቀደ ሰዓት ገዳሙ ሊቀና ችሏል። ይህም በ18ኛው መቶ አጋማሽ ላይ ብዙ መናንያን ወደ ቦታው እየመጡ ይጸልዩ እንደነበር ይነገራል። በ1875 ዓመተ ምህረት የአጼ ምኒልክ ባለሟል የነበሩት ራስ ወልደ ጊዮርጊስ ለአካባቢው በባላባትነት ተሾመው ከሸዋ ሲመጡ ሶስት ጽላት ታቦተ ቅድስት ሥላሴን፣ ታቦተ ቅድስት ድንግል ማርያምን፣ ታቦተ መድኃኔ ዓለምን ይዘው በመምጣት ሌሎቹን በሌላ ቦታ ሲተክሉ ታቦተ መድኃኔ ዓለምን በአንድራቻ ተክለውታል። ታቦቱን በ1875 ዓመተ ምህረት በመቃኞ አሳርፈው ዋናው ቤተ ክርስቲያን እስኪታነጽ 7 ዓመት ቆይቶ በ1882 ዓመተ ምህረት በወርሃ የካቲት ተመርቆ አገልግሎት መስጠት ጀምሯል። ይህ በ1875 ዓመተ ምህረት ተጀምሮ በ1882 ዓመተ ምህረት የተጠናቀቀው ቤተ ክርስቲያን ሕንጻ ቤተ ክርስቲያኑ ሲሰራ ጥርብ ድንጋዩ የመጣው ከሊሙ በተርበቾ ሲሆን ቦታው ለአንድራቻ በጣም ሩቅ ነው። ማጓጓዣ ትራንስፖርት በወቅቱ ባለመኖሩ ጥርብ ድንጋዩ ካለበት ጀምሮ እስከ አንድራቻ መድኃኔ ዓለም ገዳም ድረስ ሰው ተሰልፎ በመቀባበል ያጓጉዙት እንደነበር የአካባቢው አረጋውያን የሰሙትን ይተርካሉ። ሌላው ተጨማሪው የዚህ ጥንታዊ ገዳም አሰራር ገጽታ ከላይ ወራጁንና ማገሩን ያስተሳሰረው ጠፍር ለ3 ዓመት ያህል መሬት ተቀብሮ ከተብላላና ከበሰበሰ በኋላ ከጭቃው ጋር ስለተመረገ እስካሁን ድረስ ይታያል። በተጨማሪም በገዳሙ በርካታ ጥንታውያን ስዕሎች ይገኛሉ። እነዚህ ጥንታውያን ስዕሎች በስመጥር ዕውቁ ሰዓሊ ባለቃ ያምሮት እንደተሳሉ ከስዕሎቹ ላይ ለመረዳት ይቻላል። ገዳሙ በቦታው እጅግ የሚገርም ድንቅ ገቢረ ተአምራት ይፈጸምበታል። ለአብነት ያህል በኢጣሊያን ወረራ ጊዜ የኢጣሊያን ጦር አዛዥ ካህናቱንና የአካባቢውን ምዕመናን በዚህ ቤተ ክርስቲያን መቅደስ ውስጥ የጦር መሳሪያ ደብቃችኋል ብሎ በድፍረት ገብቶ ሊፈትሽ ሲል ባልታሰበ ሁኔታ ወድቋል። ተመልሶ ሊገባም ሲል የእባብ መንጋ መጥቶ አላስገባ እንዳለው ተመዝግቧል። በድጋሚም ከኢጣሊያን የጦር መኮንኖች አንዱ ታላላቅ ቅርሶች ይገኙበታል መባልን ሰምቶ ወደዚህ ገዳም ከገባ በኋላ እዚያው በቤተ ክርስቲያኑ ውስጥ ሞቶ ተገኝቷል። ይህም የሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ኃይል ነው። ጌታችን መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ ቤተ ክርስቲያኑን እንደዚህ ሁልጊዜ ይጠብቃታል።